ደካማ ሆኜ ያገኘኸኝ፣ ኃጢአተኛ ሆኜ ያገኘኸኝ፣ የማልጠቅም ሆኜ ያገኘኸኝ፣ ከሰይጣን እጅ ሆኜ ያገኘኸኝ።
ማነው ስም?
ሙክቢል አይረዲን ይባላል።
ሙክቢል አይረዲን። የት ሀገር ልጅ ነህ?
የሞጆ።
ማን ነው ይዞክ የመጣው?
ያሬድ ነው።
ያሬድ ነው ሰብስቦ ያመጣቸው። ያሬድ ስንተኛ ነው? እሺ አጨብጭቡለታ በደንብ። እንዴት መጣ ወደዚህ?
በቃ ያለሁበት ህይወት ማለት ነው የምሬን ነው የምልህ፣ በጣም ነው ያስጠላኝ። ይሁን ሌባ ነኝ። ሌባነት ያስተማርኩት እኔ ነኝ ያሬድን ማለት ነው። የምሬ ጆንም እኔ ነኝ ያስተማርኳቸው። ግን ሲታይ ሌባ አልመስልም። የሆነ በቃ እኔ ነኝ ሌብነት ያስተማርኳቸው።
መምህሩ ነው የመጣው።
መምህሩ ነው የመጣው ማለት ትችላለህ። ይሁንዬ።
መምህሩን ተማሪው ይዞት መጣ ማለት ነው።
አዎ በቃ ያን ነው የምልህ። እነሱ ከዛ ሱስ አስጀመሩኝ ማለት ያሬድን ሌብነት ሌብነት ሳስጀምረው እሱ ከዛ ሱስ አስጀመረኝ ማለት ነው።
አንተ
ከዛ ንል ነው የምልህ በጣም እኔ ሌባ ነኝ። አሁን ሞጆ ላይ ነው ጌታን ነው የምልህ እናቴ ትሙት በቃ እንዴት አቦኔ እነሱ የሚያወሩት ነገር በጣም ትንሽ ነው። በጣም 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 ትንሽ ነው። የምሬን ነው የምልህ በጣም እነሱ ያወሩት በጣም ትንሽ ነው። እኔን የሚያውቀኝ ሞጆ ላይ ያውቃል። በቃ እኔ መር አልቻልኩም ብዬ ነው የመጡት። የምር ነው የምልህ።
ደካማ ሆኜ ያገኘኸኝ፣ ኃጢአተኛ ሆኜ
አልቻልኩም ብዬ ወደዚህ ስመጣ እኔ በራሴ ብር ስልኬን ሽጬ ልመጣ ነበር። ይሁን ስለ የእነሱን ለውጥ አይቼ አይደለም፣ እኔን እንደሚለውጠኝ አቅ ነበር። በቃ መች እንደሚለው ቃል ወጥቶልኛል። እኔ በራሴ ለሰው ግን አልነግረውም። ለራሴ ቃል ወጥቶልኝ ነበር። ይሁን የምሬን ነው የምልህ ስመጣ ራሱ በሰረኩት ብር ነው የመጣሁት። እና እንደ እድል ሆኖ የሆነ 50 ሰው ስፖንሰር አድርግቷል አሉ። አልተደራደርኩም። በቃ መዝግበኝ church ና ሲለኝ church ሄዳለሁ። በቃ ምንም ምንም በቃ ሊይዘኝ ይችላል፣ ሊያሳስረኝ ነበር። ባይገርም ከሴት ጋር እዚህ ልመጣ ከሴት ጋር ሊያሳድረኝ ነበር። በጣም ግልገል ልጅ አለች፣ ስሟን አልጠቅስም። እና እንደር ምናምን ነገር አለች። የምሬን ነው የምልህ። እኔ ግን አልፈልግም። በቃ ያዝኩት ራሴን የሆነ እዚህ መምጣት የሆነ ነገር ቁጭ ብዬ እንደማወራ አውቃለሁ። ነገ ደግሞ ገበያ ውስጥ አታገኘኝም። የሞጆ ህዝብ ይሄንን ነገር ታያለህ፣ ሞጆ ውስጥ አታገኘኝም። የምሬን ነው የምልህ። ገበያ ውስጥ ጭራሽ እንዳታስበው።
ገበያ ውስጥ ነው የምትሰርቀው?
ገበያ ውስጥ ምን ይቀረኛል? ምንም አይቀረኝም። እኔ ምንም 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 በቃ ስለ በቃ አለፍኩ ከተባለ የሆነ ነገር ይዤ ተነስቻለሁ። ይኸው አቦ ጠርተህ ጠይቀው፣ የምሬን ነው የምልህ ያሬድን ጠርተህ ጠይቅልኝ ስለ እኔ ማንነት ማንም ያውቃል። የሞጆ ሰው ማለት ነው። አብሮ ጓደኛ አለኝ፣ አብሮኝ የመጣ ሌባ ማለት ነው። የምሬን ነው የምልህ።
ወጣት እኮ ደስ ይለኛል። እኔ ወጣት ሲያወራ የመጨረሻ ነው የሚመቸኝ። እኔ ቤተሰቦች ምን ይላሉ?
ኧረ ተው ስለ ቤተሰቦች አታስወራኝ በእናትህ።
ሰይጣን እጅ ሆኜ ያገኘኸኝ፣ ግን ባንተ ከዚህ ሁሉ ወጥቻለሁ። ግን ባንተ የእግዚአብሔር ልጅ ተብያለሁ።
ያንከራተትኳት እናቴን። አባቴ ሙስሊም ነው። በቃ አባቴ ሙስሊም ነው ታውቃለህ። በቃ እሱ እኔ የምሬን ነው የምልህ። እኔ በቃ አሁን ልድን ነው አይደል? በ11 ዓመቴ ነው በግ አውጥቼ የሸጥኩት ማለት ነው። ከቤት ውስጥ ስልክ አማረኝ ታውቃለህ። በ11 ዓመቴ ስልክ አውጥቼ ከዛ በኋላ አያምነኝም። በቃ ጭራሽ ጭራሽ አያምነኝም። በቃ አያየኝም። ወላ ምግብ ግዛልኝ ስለው ነው የምልህ፣ የምሬን ነው የምልህ። ምግብ ግዛልኝ ስለው በእጄ እንደዚህ ብር አይሰጠኝም። እንዲህ ብር ያምረኛል። እጄን ይዞ ምናምን ነገር ሄዶ ከፍሎ ራሱ በቃ እንዳሰጡት ነው የሚባለው። እንዳሰጡት ካልበላው እርቦኛል ብዬ ያላደረገው ነገር እኔ እንዲቀየር ፈልጓል። በጣም ከምል በላይ ፈልጓል።
እናትስ?
ወይኔ ስለ እናቴ ያላወራ። በቃ እናቴ በጣም በድያታለሁ። ይሁን የምሬን ነው የምልህ፣ ከምል በላይ በድያታለሁ። እህት አለኝ። ወደዚህ ልመጣ ነው ብዬ ነግሬያት፣ መንፈስ አለባችሁ ሁለቱም፣ ሁለት እህት ነው ያለኝ፣ ወንድም የለኝም። እና መንፈስ አለባችሁ። እዚህ የመጡት ማለት ለእኔ ብቻ አይደለም፣ ለእነሱም ጭምር ነው የመጡት። ለእኔ ብቻ አይደለም። ጌታ ደግሞ ያረጋል። ጌታ እንደሚያረግ አውቃለሁ። በዚህ አጋጣሚ ማርቆስ የሚባል ልጅ አለ። በጣም በጣም አንደኛ ነው ለእኔ፣ ማንም አይደለም።
ጌታን እንዳቅ የሚገፋፋኝ እሱ ነው። በቃ እኔ ጌታ ስለ በጣም እጠላ ነበር ስለ ጴንጤ ማለት ነው። በቃ እንደዚህ ጴንጤ ምናምን ነገር በጣም ያስጠላኝ ነበር። የምር ነው ማለት። ከዛ እስቲ ምናምን ነገር ብሎ በቃ ይነግረኛል። እኔም ጠይቋለሁ። አቦ እኔ አንደኛ ነው ለኔ ጌታ ማለት ነው። አንደኛ ማንም አይደለም፣ ማንም ማለት ነው። እናቴ በቃ ማድረግ ይችላል።
ያርገኛል የብርሃን ልጅ እኔን ኢየሱስ ወስደህ ጨለማዬን።
እኔ የጌታ ስር እንዲህ ቁጭ ማለት ፈልጋለሁ። በቃ እንዲህ ቁጭ ማለት። አዎ የምሬ ነው። የሞጆ ሰው ምን እንደሚል ታውቃላችሁ? እኔን አይቶ አሁን በሚያየው ነገር ምን እንደሚል ታውቃለህ? ወይኔ ሙክቢል በይ ጴንጤ ያደረጓት ያሬድን ነው የሚወቅሱት፣ እኔን አይደለም። ያሬድን ነው የሚወቅሱት። እነሱ አምሶቹን ይዞ ጴንጤ ያደረገ። ለምወቀስበት ነገር እሱ ሳይሆን እኔ ነኝ። ጌታን ስላወቅኩ ደግሞ ማንም አይወቅሰኝም። ማንም ማለት ነው። የምሬን ነው የምልህ፣ ማንም ሊወቅሰኝ አይችልም። እሱን ይዤ ከወቀሰኝ ይውቀሰኝ፣ ሌላ ምንም ማለት ነው። ይሁን እናቴን ደግሞ በጣም አስከፍቻታለሁ። እማ እትነሽ ትባላለች። በጣም ነው የምወድሽ። እኔ እናቴ ትሙት ብዙ አልታሰርም ምናምን ነገር በቃ በ system ነው የምሰርቀው።
አትታሰር።
በቃ ታስሬ አላውቅም። እንዲህ ከርቸሌ ምናምን ጭራሽ ገብቼ አላውቅም። እስር ቤት ራሱ በቁጥር ሶስቴ ነው የገባሁት። ስንት ዓመት ይኸውልህ፣ ከመቼ 2007 ነው መስረቅ የጀመርኩት። 23 ዓመቴ ነው አሁን። 2007 ነው መስረቅ የጀመርኩት። 9 ዓመት ሱስም የጀመርኩት 2009 የጀመርኩት ማለት እስካሁን ታስሬ አላውቅም። ሶስቴ ነው በቁጥር ራሱ የሰፈር ፖሊስ ጣቢያ የለም የገቡት ሶስቴ ነው።
እሷ ቀላል ነች።
በሰዓቱ ቀላል ነበር። ምን አውቃለሁ። ተደፍ ጋንጃ ሱስ ማልጠቀመው ሱስ የለም። እናቴን ግን ደብቃታለሁ። የምር ነው የምልህ። እናቴን በጣም ነው የምደብቃት። ተጠቅሜ እየሸተትኳት እየሄድኩኝ ነው የምልህ። ኧረ ወይኔ እኔ አልወራም። በቃ አልተጠቀምኩም። ከሚጠቀሙ ሰው ጋር ቁጭ ብዬ ነው እላታለሁ። አውልቄ ልብሴን አሸትታታለሁ። እስቲ ጋንጃ ጋንጃ ይላል እላታለሁ። አቡ እንዴት ልበል ይሁን በጣም ሌባ ነኝ፣ ግን ሌባ አይደለሁም ብዬ ነው የምነግራት። በምንም በምንም ብዬ አሳምናታለሁ። በምንም በምንም ብዬ ሌባ እንዳልሆንኩ ነው። እዚህ ስመጣ ምን እንዳለችኝ ሰውሁን ብቻ አለች። አንተ እሷ ናት ከሁሉም ቤተሰብ የለም የገፋችኝ ወደዚህ እሷ ናት። ቀይት ያለውን ነገር እሷ በአቅም አችልም ታውቃለህ። በቃ ምንም መምጫ ስላጣሁ ግን በነፃ እኮ ነው ስፖንሰር አይደል በነፃ የመሳፈሪያ አለ አለኝ። በነፃ ችግር የለም አንተ ብር አይኑር አለኝ። ከዛ አረ እንዲህ በነፃ ምናምን ነገር ገብቼ ገበያ ዥው
በነፃ እየተባልክ ሰረቅ።
ሰርቄ ነው የመጣሁት። ለምን ዋሻ ዥው አርግቼ 600 ያው ደወልኩለት አልቻልኩም አለኝ። የለኝም ያለኝ ስለው አልቻልኩም ሲል ለምን ሰው አስጨንቃለሁ?
አሃ የትራንስፖርት አልቻልኩም አለ።
የስንት ሰው ይቻል? የ50 ሰው እንዴት 50 ሰው ሲመስል በ1,000 ብር መታ 50,000 ብር ከየት ያመጣል ይሄ ልጅ? በቃ ስላልቻልኩ ሄጄ ዥው
አሃ መምጫው
መምጫው
ስንት ብር ሰረክ?
600 ብር።
እሺ ከማን ላይ እንደሰረክ ታስታውሳል?
ወይኔ እኔ እናት አሮጌ ትንሽ ትልቅ አልልም። በቃ ካገኘው ዥው። እናቴ በጣም ነው የምወድሽ። በጣም ለአንቺ ያለኝ ቦታ አንቺ ራስሽ ታውቂዋለሽ። በጣም ከምልሽ በላይ እወድሻለሁ። የሞጆ ሕዝብ ደግሞ እንደፈለጋችሁ እመኑኝም አትመኑኝም ከልቤ ከልቤ ከአንጀቴ ይቅርታ፣ አትመኑኝም እመኑኝም ይቅርታ ብያችኋለሁ። አቦ እኔ እኮ ገጠር አይቀረኝ ምን አይቀረኝ ከተማ አይቀረኝ ወይኔ ምንም አይቀረኝም አልኩ።
ገጠርም ትሄዳለህ።
በቃ ከጫፍ እስከ ጫፍ ነው የምሰርቀው። ሌብነት ያስተማርኩ ሁለቱንም አሁን የመሰከሩትን ሁለቱንም እኔ ነኝ ያስጀመርኳቸው። አልመስልም ግን ስታይ ስለበደልኳችሁ ስላስጨነቅኳችሁ እኔ አረ አሞራ በለኝ በቃ የሆነ ሞጆ ከተማ ላይ አሞራ ነኝ። እናቴ ማያቀኝ የለም ማያቀኝ ሞጆ ሌባ ከነሱ ይበልጥ የምታወቀው እኔ ነኝ። ሙክቢል ካልክ ነው የሚባለው። በቃ ሙክቢል ካልክ ወይኔ አሞራ መጣ። አዎ አስጨንቄያችኋለሁ፣ አስደስታችኋለሁ፣ አስደስታችኋለሁ። በጌታ ቤት ደግሞ መጥፋት አልፈልግም። ጌታ ጋር ነው እውነት ያለው፣ የትም የለም። ጌታ ጋር ነው እውነት ያለው።
ከዚህ ሁሉ ወጥቻለሁ፣ ግን ባንተ የእግዚአብሔር ልጅ ተብያለሁ።
የምሬ ነው የምልህ ዮኒ፣ ሳይ በጣም ነው ደስ ያለኝ። በጣም በጣም ስለ እኔ እዛ ሆኜ ማስበው ማለት በጣም ሰው የምትንቅ ምናምን ነገር አድርግቼ ነው። ገና ስመጣ እንዴት እንደተቀበልከኝ እኔና ፈጣሪ ነው የምናውቀው፣ ሌላ ማንም አያውቅም። ታዲያ በጣም ወድሃለሁ እኔ።
አመሰግናለሁ።
አትወደኝም?
በጣም ነው የምወድህ። በጣም አንደኛ ነህ አንተ። አመሰግናለሁ። ቻው ሙክቢል። አሁን ሙክቢል መጣ ሲባል አሞራ መጣ ሳይሆን ወንጌላዊ መጣ ነው ይባል። በቃ ቻው።